ውድድር አንደኛ የወጣችው አዎ፣ ሃይማኖት ባህሩ።
ሃይማኖት።
ሀይሚዬ፣ ተምረሽ ምን መሆን እንደምትፈልጊ በደንብ አድርገሽ ለጓደኞችሽ አስረጃቸው።
እኔ ተምሬ ሐኪም ነው መሆን የምፈልገው።
ጎበዝ ልጅ። አጨብጭቡላት።
እሺ አቶ ባህሩ፣ እንዴት ነው? ለድግሱ የሚያስፈልጉ ነገሮችን በሙሉ ይንገሩ፣ እንነጋገር።
ኧረ ምንም የጎደለ ነገር የለም። ሁሉንም ነገር እኮ አሟልተሃል። እናትየዋም ሽር ጉዱን ተያይዘዋለች።
ደግ፣ እንግዲህ ሁሉንም ነገር እንተጋገዛለን። አይዞት።
እሺ።
በቃ ሁሉንም በእኔ ጣሉ። እየጠጡ ጠጡ፣ እባክዎት ጠጡ። ከነስ ይጨመራል። ግን እንዴት ነው ልጅት አሁንም ወደ ትምህርት ቤት ትሄዳለች እንዴ?
አዎ፣ እናትየዋ ናት የሰርጉ ቀን እስከሚቃረብ ትሂድ እያለች።
ቆይ እኔ የምለው ይህንን ጉዳይ መወሰን ያለበት እርስዎ ነዎት ወይስ ባለቤትዎ ናቸው?
እኔ ነኝ እንጂ አባወራው እኔ።
እንደዛ ከሆነ እንደ ልማዳችን እንደ ባህል እንደወጉ የትዳሯ ዕለት የተቆረጠላት ልጃገረድ ከመቼ ወዲህ ነው በትምህርት ሰበብ በየመንገዱ ከወዲያ ወዲህ የምትለው?
ምን ችግር አለ? አንተ እንዳልክ ይደረጋል።
አዎ።
ምንም ችግር የለም።
ነግሬያለሁ። ኋላ አንድ ችግር ይፈጠርና እንዳንቀያየም።
አረ ምንም ችግር የለም። ምንም ችግር። እሺ፣ እሺ።
እስቲ ለማንኛውም እችን የያዙት።
እንዴ ጋሻው፣ አንተስ ብትሆን እንዲያው በየዕለቱ ከየት ታገኘዋለህ?
ግድ የለም፣ ድግሱ ያማረ እንዲሆን ብዬ
እንዴ ባለፈው የሰጠኝ 500 ብር መች አነሰ?
ይሁን፣ ይሁን፣ በሉ። እንደው ሌላም የሚያንስ የሚቸግረው ነገር ካለ ይንገሩኝ አደራ።
ኧረ እግዚአብሔር ይስጥ፣ እግዚአብሔር ያክብርህ። ሌላ ምን እላለሁ?
አሜን። በሉ እየጠጡ።
እሺ፣ እሺ።
ጠጡ፣ እቀዳለሁ።
እንደው አንቱዬ አንድ ሰንበት እስኪሞላው እንኳን ብትማር ምን አለ?
አይሆንም አልኩ፣ አይሆንም። በቃ እኛ እኮ ከ15 ቀን በኋላ በእሷ ህይወት የመወሰን መብት የለንም። ባለመብቱ ደግሞ የሙሽራ ወጎጉን ተያዝ ብሏል።
ታዲያ እንደው ተነስተን ከምትወደው ትምህርት ቅሪ ስንላት አትታዘበንም?
ወይ ጉድ! አንቺ ሰው ምንድን ነው የምታወሪው?
አንዲት ፍሬ ልጅ እኮ ናት።
13 ዓመቷን ግንቦት ልደት የያዘች አይደለም እንዴ? ከዚህ ወዲያ ቀንድ ታብቅል።
እኔ ግን እንደው
ዝም በይ። ይልቅ እንደ ጋሻው የብረት መዝጊያ ማች ተገንቶ የሚለውን ሁሉ ሻለ ማለቱ ጉዳቱ ያመዝናል። እና ይሄን የመሰለ ሰው ከሚቀየም የእሷ ፋይዳ የሌለው ትምህርት ቢቀር ይሻላል። ዝም በይ።
ሄሎ፣ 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 ሄሎ ጋሼ፣ እንደምን ዋልክ? እግዚአብሔር ይመስገን። ቤት ሁላችሁም ሰላም ናችሁ? ልጆቹ፣ ከብቶቹ? እግዚአብሔር ይመስገን። አይዞ፣ አይ አትደንግጥ፣ በሰላም ነው የደወልኩት። አዎ፣ ይኸውልህ ጋሼ፣ ባለፈው የተጨዋወትነው ጉዳይ ያ የሰርጉ ላገባ ነው። የትኛዋን ጋሼ? ምን ነው፣ ምን ነው ጋሼ? የተተፋ ምራቅ ይላሳል እንዴ? ነግሬ። አይ በቃ መኳኳን አልቻልንም፣ አልተግባባንም፣ ፈታኋት እኮ። የትኛይቱ? እቺ አይሆኗ? አይ ጋሼ፣ እንዴት ያለች ለጋ መሰለች በእውነት። አሜን፣ አሜን። እሺ፣ አሜን፣ አሜን። ሰላም ዋል። አይ ጋሼ።
ሃይማኖት፣ ምን ሆነሽ ነው?
ትምህርት ቤት አትሄጂም አሉ።
ለምን?
ከ15 ቀን በኋላ ሊድሩኝ ሰርግ እየደገሱ ነው። እኔ እኮ ማግባት እኮ አልፈልግም፣ አልፈልግም።
ሃይማኖት፣ ሃይማኖት! እንዴ አንቺ፣ እሷ ትሄድ። ሂጂ አንቺ፣ ሂጂ ውጪ፣ ሂጂ። እንዴ አንቺ ነይ ምንድን ነው የሚያነፋርቅሽ ደግሞ? በቃ ነችና ነይ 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 እንዴ ነይ ነይ ና መልሽ እንዴ ነች። እንግዲህ እና የሰርጉ ቀን አንቺ ደግሞ እንደው
መምህርት ደህና።
እንደምን አልሽ ሃይማኖት? እንዴት ነው ወላጆችሽ አሉ?
አሉ።
ቤተሰቦችሽ?
አሉ።
ሰላም ለዚህ ቤት ይሁን።
ለሁላችን ግቡ። ደህና ዋልሽ?
ደህና እግዚአብሔር ይመስገን።
ግቢ ተቀመጭ። ግቢ ነይ ግቢ ቁጭ በይ።
እሺ እሺ።
ቡና በያት እንጂ።
አይ አልጠጣም፣ በእውነት አልጠጣም።
ኧረ እባክህ አፈርሶ አፈርሶ
አሁን ነው የጠጣሁት። እግዚአብሔር ይስጥልኝ። በእውነት አሁን ነው የጠጣሁት። እግዚአብሔር ይስጥልኝ። መምህርት ቀለሟ እባላለሁ። የሃይማኖት አስተማሪ ነኝ።
እሺ ምን ነበር?
ሃይማኖት ያለ ወትሯ ከትምህርት ቤት እኮ ስትቀርብኝ ጊዜ እንደው ምን ሆናለች ብዬ መምጣቴ ነው።
ይኸውልሽ ልጅ ሃይማኖት ሙሽራ ነች። እንደ ሀገሩ ወግና ልማድ ደግሞ የጋብቻው ቀን የተቆረጠ ሙሽራ ድብቅ ሽሽግ ማለት እንጂ እዩኝ እዩኝ በማለት መዞር የለበትም። ቀኑም የተቃረበ ስለሆነ ነው ያስቀረናት።
አባት፣ በእርግጥ እኔ ከእርሷ አላውቅም፣ ግን ሃይማኖት እድሜዋ ለጋብቻ የደረሰ አይደለም።
እዚህ ወዲያ ምን ትሁን?
በጣም ጎበዝ ተማሪ ነች። ሀገሪቱ ተስፋ ከምትጥልባቸው ልጆች አንዷ እሷ ነች።
እቡፍ
እውነቴን ነው። ነገ ተምራ ትልቅ ደረጃ መድረስ የምትችል ልጅ ያለ እድሜዋ ድራችኋት ለምን የመከራ ኑሮ እንድትገፋ ታስገድዷታላችሁ?
ይቅርታሽ፣ ውሳኔያችን ለማሻር ከሆነ የመጣሽው አትልፊ።
ውሳኔያችሁ ትክክል ካልሆነስ?
አንድ ነገር ልንገርሽ፣ ጥንስሱ እኮ ተጠንስሷል።
እና
እናማ ጋብቻውን ሊያስቀር የሚችል ነገር ባለመኖሩ አትልፊ።
ልጅቷ ግን በዚያ ሀሳባችሁ ተስማምታለች።
እኛ ከተስማማን አይበቃ? ምን አገባት እሷ?
በውሳኔያችሁ ግን ትጸጸታላችሁ።
ግድ የለሽም፣ እሱን ለእኛ አትይም።
እሺ እሺ፣ እርሶስ ምን ይላሉ?
እሷም እኔ ባልኩት ሀሳብ ትስማማለች። በቃ እግዚአብሔር ይስጥልኝ። ወይ ጉድ! አገኘሻት?
የለች የለች።
አንቺው ነሽ አንቺው።
ምን አደረኩ እኔ? ምን አደረግኩኝ?
እሺ አሁን በሌሊት ወዴት ገባች?
እኔ ምን አውቄ?
እኔ ግን አንድ ነገር እየተሰማኝ ነው።
ምን
አዎ ያቺ ቀልቃላ መምህርቷን ቀልብ ያልወደዳት ልጄ ልታስኮብል የምትችላት እሷው ናት።
ራሳ? ኧረ ተው ሰውዬ ተው፣ ሰው ላይ ወዴት ነው ወዴት ነው?
ቆይ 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 መጣሁ።
ኧረ እባክዎት፣ ኧረ እባክዎት፣ ኧረ እባክዎት ስለፈጠሩት አንቱ ሰውዬ፣ ኧረ እባክዎት።
ቆይ ቆይ መጣሁ። ቆይ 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 ጠብቂ፣ መጣሁ።
ሐመርነ ዘይረክቦ ሞገድ
ሃይማኖት ሃይማኖት፣ ወይ ጉድሽ ፈላ። ከአባትሽ ጋር እኮ ሁለት ፖሊሶች ነበሩ። መምህሯን እኮ ወሰዷት። ቆይ ግን እሷ ምን አደረገች? አሁን ምን ይሻላል? በእኔ ምክንያት ችግር ውስጥ መግባት የለባትም። እንሂድ። የት? ፖሊስ ጣቢያ።
ጻጼ ወቁልቁን ውእቱ።
ልጅቷ አንቺ ጋር ነች?
አዎ እሷው ጋር ናት። ልጄ ልታስኮበልል።
እባክዎትን እርሶን ስጠይቆት ብቻ ይመልሳል።
እሺ
እኔ ጋር የለችም።
እርግጠኛ ነሽ?
ልጅቷ የኔ ተማሪ ነች። ከትምህርት ቤት ያለ ወትሯ ስትቀርብኝ ጊዜ ምን ሆናለች ስል ምክንያቷን ጓደኛዋ ብትነግረኝ ሀሳባቸውን ላስቀይራቸው ሄጄ ነበረ። ፈጽሞ ልንግባባ አልቻልንም። ለዚህ ነው እኔ የወሰድኳት የመሰላቸው። ግን ይቺ ልጅ አንድ ችግር ቢደርስባት በሙሉ ተጠያቂው እሳቸው ናቸው።
ማ እኔው?
አዎ እርሱ። ለአቅመ ሔዋን ያልደረሰችን ልጅ ለመዳር መነሳቱ ብቻ በሕግ ያስጠይቆታል። በዚህ ሳቢያ ጉዳት ቢደርስባት ደግሞ ችግሩ የከፋ ነው።
በገዛ ልጄ እየወነጀለች ነው እኮ።
እስቲ አንዴ እንደማመጥ።
ይችን አንድ ፍሬ ህፃን ልጅ ከትምህርቷ አሰናክሏት።
ቆይ እኔ የምለው ከትምህርቷ እንድትቀር የተፈለገበት ምክንያት ምንድን ነው?
ሊድሯት ማሰባቸው ነበር ከትምህርት ያስቀራት። በዛ ላይ ጎበዝ ተማሪ ነች። በትምህርቷ ጥሩ ውጤት ማምጣት የምትችል ልጅ ግን ባጭሩ ባያስቀሯት ደስ ይለኛል።
እኔ የምለው እድሜዋ ስንት ነው? ይግቡ። ግቢ።
አንቺ ሃይማኖት እንዴ!
አቶ ባሩ ይቀመጡ።
እንዴ!
የት ሄደሽ ነበር?
ቤተ ክርስቲያን።
በዚህ ውድድር አንደኛ የወጣችው ሃይማኖት ባህሩ። ተምረሽ ምን መሆን እንደምትፈልጊ ለጓደኞች በደንብ አድርገሽ አስረጃቸው።
እኔ ተምሬ ሐኪም ነው መሆን የምፈልገው።
ጎበዝ።
ቤተሰቦቼ እኔን ተምሮ ጥሩ መድረስ የሚፈልጉ ስላልመሰለኝ እኔ ደግሞ በእነሱ ሀሳብ እንዳልገደድ ፈጣሪን ለመለመን ቤተ ክርስቲያን ሄድኩ።
ምን አልሽ?
አቶ ባሩ እርግጠኛ ነኝ ይቺ ልጅ እድሜዋ ከ18 በታች ነው። ይህ ደግሞ ለጋብቻ ብቁ አያደርጋትም። ያለ እድሜዋና ያለ ፍላጎቷ ቢድሯት ደግሞ እርሱ ከተጠያቂነት አያመልጡም። መምህር እርሶን አመሰግናለሁ። መሄድ ትችላለሽ። እርሶን ግን ለጥያቄ ስለምንፈልጎት እዚህ ይቆያሉ።
ማ እኔ ምን አጥፍቼ?
እሱን ፍርድ ቤት ሲቀርቡ ይገለጽልዎታል።
ፍርድ ቤት?